ሰላም አለይኩም ወረሕመቱላሂ ወበረካቱ። ቁርአን ከአላህ ለመሆኑ አሳማኝ ነጥቦች በሚል የጀመርነው ይሄ 20ኛ ክፍላችን ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ቁርአንን ከሌሎች መጽሐፍት ወስደዋል በሚል የሚነሱ ሙግቶች እንዳሉና ከዛ አኳያ የሚነሱ ሐዲሶችን እያየን ያለ ነው። ዛሬም አንድ ሐዲስ እናያለን። ነብዩ ሰለላሁ ዐለይሂ ወሰለም ወህይ ወርዶባቸው፣ ሱረቱል አለቅ ወርዶባቸው ወደ ቤታቸው እንደተመለሱ፣ እንደደነገጡ ኸዲጃ ረዲየላሁ ዐንሃ ይዛቸው ወደ ወረቃ ኢብኑ ነውፈል ቤት ትወስዳቸዋለች። ከዚህ አኳያ የተነገረ ነገር አለ። ስለ ወረቃ ኢብኑ ነውፈል የተነገረ ሁለት ሐዲሶች አሉ። ያው ሐዲሶቹ በሁለት መልኩ ስለተዘገቡ ነው ሁለት ምላችሁ። ኸዲጃ ረዲየላሁ ዐንሃ ወደ ወረቃ ኢብኑ ነውፈል ቤት ይዛቸው ስትሄድ ቡኻሪ በሚዘግበው ሐዲስ ላይም ሙስሊም በሚዘግበው ሐዲስ ላይም ስለ ወረቃ ኢብኑ ነውፈል ሲናገሩ የቡኻሪን ብጠቅስ የተሻለ ነው፣ ምክንያቱም ሁለቱንም ስለሚይዝ ነው። ወረቃ ምንድን ነው ይላል? وكان يكتب الكتاب العربي ويكتب من الإنجيل بالعربية ما شاء الله أن يكتب። በአረብኛ ይጽፍ ነበረ፣ ከኢንጅል ላይ ከወንጌል ላይ በአረብኛ ይጽፍ ነበር ይላል። አንደኛው ሪዋያ ይሄ ነው። ይህንን ሪዋያ ዩኑስና ማዕመር የሚባሉ ሁለት ሰዎች ናቸው ከኢብኑ ሺሃብ አዙህሪ የሚያወሩት ሐዲስ ነው። ሌላ ደግሞ ሪዋያ አለ፣ እዛው ቡኻሪ ላይ የተጠቀሰ ነው። وكان يكتب الكتاب العبراني فيكتب من الإنجيل بالعبرانية ما شاء الله أن يكتب። በ Hebrew ቋንቋ ከወንጌል ላይ ይጽፍ ነበረ በሚል ደግሞ የተዘገበ ሐዲስ አለ። ይህንን የሚያወራው ዑቀይል የሚባል ሰው ነው ከኢብኑ ሺሃብ አዙህሪ። እንግዲህ ከኢንጅል ላይ ሲል ኢንጅል በሌላ ቋንቋ እንደተጻፈ ግልጽ ነው። Most definitely በግሪክኛ የተጻፈ ነበረ ማለት ነው። ከዛ ላይ አንደኛው ሪዋያ ወደ አረብኛ ይጽፍ ነበረ ይላል። ሌላኛው ደግሞ ወደ Hebrew ይጽፈው ነበር ይላል። ወደ Hebrew ይጽፈው ነበር የሚለውን ዑቀይል ነው የሚያወራው። ወደ አረብኛ ይጽፍ ነበር የሚለውን ደግሞ ዩኑስና ማዕመር የሚባሉ ሁለት ሰዎች ከኢብኑ ሺሃብ አዙህሪ ይዘግቡታል። ስለዚህ እዚህ ጋር ይቆሙና እንግዲህ ወደ Hebrew ይጽፈው ነበር የሚለውን ትተው ወደ አረብኛ ይጽፈ ነበር የሚለውን በመያዝ ሙሐመድ በተነሳበት ዘመን ሰለላሁ ዐለይሂ ወሰለም already በአረብኛ ኢንጅል ነበረ። ስለዚህ ከዛ ወስዶ ነው የሚል ነገር ነው የሚነሳው። በመጀመሪያ ደረጃ ሐዲሶቹን ስንመረምር ዩኑስና ማዕመር ከዑቀይል ከሚባለው ሰው ያነሰ ደረጃ ያላቸው ሰዎች ናቸው። በኢስላም የሐዲስ ሳይንስ ጀርሕ ወተዕዲል የሚባል አንድ ትምህርት አለ። እዛ ትምህርት ላይ እነማን ምንድን ናቸው የሚለው ነገር ከተለየ በኋላ ሰዎች ካላቸው እስላማዊ value ወይም እሴት አኳያ፣ ደረጃ አኳያ ወሬያቸውም እንደዚሁ የሚበላለጥበት ሁኔታ አለ። ኢብኑ አቢ ሐቲም አልጀርሕ ወተዕዲል የሚል ኪታብ አለው። እዛ ላይ ሲያስቀምጥ سألت أبي ይላል፣ አባቴን ጠየቅኩት ይላል። አባቱ አቡ ሐቲም አራዚ ነው፣ ታዋቂ ዓሊም ነው። ጠየቅኩትኝ አለ፣ ዑቀይል ብኑ ካሊድ أحب إليكم أم يونس፣ ዑቀይል ብኑ ካሊድ ነው እናንተ ዘንድ በጣም ተወዳጁ ወይስ ደግሞ ዩኑስ ነው ብዬ ጠየቅኩትኝ። ዑቀይል ብለን ያልነው ወደ Hebrew ቋንቋ ይተረጉሙ ነበረ፣ ወረቃ ኢብኑ ነውፈል ይተረጉም ነበር ብሎ የተናገረው ነው። ዩኑስ የሚባለው ደግሞ ወደ አረብኛ ይተረጉም ነበር ብሎ የተናገረው ነው። ሁለቱን እያወዳደረ ነው የሚጠይቀው። ዑቀይል ይሻላል ወይስ ደግሞ ዩኑስ? فقال عقيل أحب إلي من يونس፣ እኔ ዘንድ ከዩኑስ ይበልጥ ዑቀይል ተወዳጅ ነው። وعقيل لا بأس به። እንግዲህ በሐዲስ terminology لا بأس به ማለት አንድ ሰው ወሬውን ልንቀበልለት የምንችለው ሰው ነው። እንደዛ አይነት ሰው ነው ዑቀይል በሚል ተናግሯል። ስለዚህ ዑቀይል ይበልጣል ከዩኑስ። እንግዲህ አስታውሱ፣ ዩኑስና ማዕመር የሚባሉ ሰዎች ናቸው ወደ አረብኛ የተረጉም ነበር ብለው ያወሩት። አሁን ቅድም ዑቀይልን ከዩኑስ ጋር ነው አወዳድሮ የጠየቃቸው። አሁን ደግሞ ዑቀይልን ከማዕመር ጋር ነው አወዳድሮ የሚጠይቀው። سئل أبي عن عقيل ومعمر أيهما أثبت፣ ከዑቀይልና ከማዕመር የትኞቹ የበለጠ የተረገጠ ወሬ ያስረገጠ ወሬ ያወራሉ ብለን ጠየቅናቸው ተጠየቀ ይላል አባቱ። فقال عقيل أثبت፣ ዑቀይል የበለጠ የተረገጠ ወሬ ወይም እርግጠኛ የሆነ ነገር ይናገራል። كان صاحب كتاب፣ የመጽሐፍ ባለቤትም ነበረ በሚል አባቴ አሞካሽቶታል ይላል። ስለዚህ عقيل أثبت በሚል ዑቀይል የተሻለ ሰው እንደሆነ ከማዕመር ተናግሯል። ስለዚህ እዛ ጋር ያለው ሐዲስ።
ከመዕመርና ከዩኑስ በኩል የተወራው ወደ አረብኛ የተረጉሙ ነበር የሚለው ሻዝ ይባላል በሐዲስ ትምህርት። ከሱ ከተሻለ ሐዲስ ጋር ስለተጋጨ ያኛው ደረጃው ዝቅ ያለ ነው። ስለዚህ የምንወስደው የትኛውን ሐዲስ ነው? ዑቀይል ያወራውን ወደ Hebrew ቋንቋ የተረጉሙ ነበረ ወረቃ ኢብኑ ነውፈል የሚለውን ሐዲስ ነው የምንይዘው ማለት ነው። ምናልባት እንግዲህ አይ ያኛውስ ምንድን ልናደርገው ነው የሚል ጥያቄ ከተነሳ፣ አንደኛ ሐዲሱ የሚለው يكتب من الإنجيل بالعربية ما شاء الله أن يكتب፣ ከወንጌል ላይ ይጽፍ ነበር ማለት ወንጌልን ሙሉ ይጽፈው ነበር ማለት አይደለም። من የሚለው በአረብኛ ስርዓተ ሕግ ተብዒድያ በሚል ይመጣል። የተወሰነች ነገር ከዛ ላይ ይጽፍ ነበር እንደማለት ነው። ለምሳሌ እኔ የ Hebrew ቋንቋ ችሎታ ቢኖረኝ ከ Hebrew ላይ ከብሉይ ኪዳን መጽሐፍ አንዱ መጽሐፍ ወስጄ ወደ አማርኛ ብጽፈው እንደማለት ነው። ይሄኔ እኔ ሙሉ መጽሐፉን ተረጎምኩት የሚል ስያሜ አይሰጠኝም፣ ተርጓሚም አይደለሁም። ልክ እንደዛ የተወሰነ ነገር ይጽፍ ነበር ማለት ነው። ما شاء الله أن يكتب የሚለውም ይህንን የሚያስረግጥ ነው። በአረብኛ ما شاء الله أن يكتب ከተባለ አንድ ሰው እየጻፈ ነበር የሆነ ነገር፣ ما شاء الله أن يكتب የሚል ነገር ከተቀጠለ ያ ሰው ሙሉ ለሙሉ እንዳልጻፈ ጠቋሚ ሀሳብ አለው። የተወሰነች ነገር ከዛ ላይ ጽፏል ማለት ነው ትርጉሙ። አንዳንድ ጊዜ ይኸው አላህ ራሱ አግዞት እየጻፈ አይደለ እንዴ በሚል ሰዎች ይህን እንደ ሹብሃ ያነሱታል። ይሄ አባባል ነው፣ አባባል ነው። እርግጥ ነው አላህ በዚህ universe ላይ እሱ ያልፈቀደው ነገር አይሆንም። መፍቀድና መውደድ ደግሞ ይለያያል። በቀዳ ወልቀደር ትምህርታችን መፍቀድና መውደድ ይለያያል። ለማንኛውም يكتب من الإنجيل بالعربية ነው የሚለው፣ ከዛ ላይ የተወሰነች ነገር ይጽፍ ነበር የሚል ትርጉም ነው ያለው። ከዛ ውጪ አሁንም ሌላ ሙግት ከተነሳ፣ no ጽፎ ነበር የሚል ነገር ከተነሳ የታለ ያ እሱ ወደ አረብኛ የተረጎመው፣ ከግሪክ ቋንቋ ወደ አረብኛ የተረጎመው ወንጌል የት ገባ? ምን በላ? ምን ዋጠው? የሆነ እንደ አረቦች የታሪክ ቅሪት መገኘት ነበረበት። በሲራ መጽሐፎቻችን ላይም ማንበብ ነበረበት ስለዛ ነገር፣ የለም እንደዛ የሚል። ሁለተኛ መልእክተኛው ሰለላሁ ዐለይሂ ወሰለም አረቦች ሲወቅሷቸው አንድም ቀን ወረቃ ከጻፈው መጽሐፍ ላይ ወስደህ ነው ብለው አልወቀሷቸውም። ሲወቅሷቸው أساطير الأولين اكتتبها فهي تملى عليه بكرة وعشيا፣ የቀደምት ተረት መጽሐፎች ናቸው፣ ከዛ ላይ ነው እየወሰደ የሚያወራው የሚል ነገር ተናግረዋል። የቀደምት ተረት መጽሐፎችን አንድም ቦታ ላይ ሲራ መጽሐፍ ላይም ይሁን ሐዲስ ላይ ቁርአን ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ወረቃ ኢብኑ ነውፈል ከጻፈው ከተረጎመው ላይ አንስተው ጽፈዋል የሚል ሙግት አልመጣም። ስለዚህ ከመጀመሪያው ጀምረን እንዳየነው አንደኛ ሐዲሱ ሻዝ ነው፣ ወደ አረብኛ ተረጎመ የሚለው ሻዝ አይደለም ብለን እንኳን ከያዝን የተወሰነች ነገር ይጽፍ ነበር ማለት ነው። ከዛ ውጪ ወረቃ ኢብኑ ነውፈል በእድሜው ብዙ አልኖረም፣ ቶሎ ነው የሞተው። ቀጥታ ወደ አረብኛ የተረጎሙ ነበረ፣ ወረቃ ኢብኑ ነውፈል የሚባለው ግለሰብ ወደ አረብኛ የተረጉም ነበር የሚለውን ሐዲስ ራሱን ስናነበው ሁለቱም ሐዲሶች ላይ ያሉ አለ። ሐሳቡ ምን ይላል? ወረቃ ኢብኑ ነውፈል هذا الناموس الذي أنزل على موسى ليتني فيها جذعا ليتني أكون حيا። እና ይሄ አንተ ጋር መጣ የሚባለው ናሙስ ነው። ወደ ሙሳ ዓለይሂ ሰላም ዘንድ ይመጣ የነበረ ናሙስ ነው፣ ጅብሪል ዓለይሂ ሰላም ነው። እና ምናለ ወጣት ብሆን፣ ምናለ በህይወት ብኖር እያለ ይመኛል። ይሄን ሲናገር መልእክተኛው ሰለላሁ ዐለይሂ ወሰለም ተረዱና أومخرجيهم አሉት። ህዝቦቼ ያባሩኛል፣ ያስወጡኛል እንዴ ብሎ ጠየቁት። قال ورقة نعم لم يأت رجل بما جئت به إلا أوذي። አንተ ይዘው የመጣኸውን አስተምሮ ይዞ የመጣ አንድም ሰው የለም ቢቸገር እንጂ። وإن يدركني يومك حيا أنصرك نصرا مؤزرا። ሰዎች አንተን በሚያስወጡ ቀን በህይወት ብኖር ኖሮ የታጠቀ ሰው አይነት እርዳታን እረዳህ ነበረ ይልና ሐዲሱን ሲጠቀልል ምን ይላል? ثم لم ينشب ورقة أن توفي። ወረቃ ብዙ አልቆየም፣ ከዛ በኋላ ሞተ። ሁሉም ሐዲሶች ላይ ብንሄድ ወረቃ ብዙ አልቆየም። መልእክተኛው ሰለላሁ ዐለይሂ ወሰለም ያገኙትን በዛች ቅጽበት ላይ ብቻ ነው። በቃ ስለሱ ታሪክ ሲነገር ይጽፍ ነበር የሚል አለ። ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ያ ጽሁፍ አልተገናኘም። ወረቃም ብዙ አልቆየም፣ ሞተ። ስለዚህ በዚህም በዚያ መልእክተኛው ሰለላሁ ዐለይሂ ወሰለም እሱ ካዘጋጀው ላይ ይወስድ ነበረ የሚለው ነገር ውድቅ ነው ማለት ነው። ኢንሻአላህ በሚቀጥለው በሌላ ሀሳብ ይዘን እንመጣለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።